ስለዚህ ዛሬ ignition system እንመለከታለን ማለት ነው። እንደምናውቀው ሞተራችን እንዲንቀሳቀስ ከሚያስፈልጉት ዋና የሚባሉ የሞተር system ኦች መካከል ignition system አንዱ ነው። ስለዚህ ignition system አይነቶችን በመጀመሪያ እንወቃቸው። መጀመሪያ ላይ እንዳወራነው የቆዩ መኪኖች ላይ magneto የሚባል system ነበር። አሁን ጭራሹኑ ስለሌለ የእነዚህን system ኦችን የምንመለከት ይሆናል። Distributor type ብለን የምንጠራው አለ። እነዚህ የቆዩ መኪኖች ላይ ሰልጣኞች ካላችሁ አብዛኛው ጊዜ ስልጠናው ሲጀምር የምትጀምሩት በዚህ system ነው። ከዛ ደግሞ wasted spark ተብሎ የሚጠራ አለ። ከዛ በመቀጠል ደግሞ መጨረሻ ላይ coil on plug ተብሎ የሚጠራው system አለ ማለት ነው። ስለዚህ እነዚህን ሶስቱንም system ኦች ተራ በተራ የምንመለከት ይሆናል ማለት ነው። እነዚህ revolution ኦች የመጡት አንደኛው ከአንደኛው የተሻለበት point አለው። ይሄኛው ከዚህኛው የተሻለበት የራሱ የሆነ point ስላለው ነው። ስለዚህ እንዴት የተሻለ እንደሆኑና እዚህ ላይ ያለውን ችግር እንዴት ይሄ እንደቀረፈ፣ እዚህ ላይ ደግሞ ያለውን ችግር ይሄኛው እንዴት እንደቀረፈ በደንብ አድርገን አንድ ላይ የምንመለከት ይሆናል ማለት ነው። ይህን distributor ብለን የምንጠራው ምን ምን ክፍሎች እንዳሉት በዝርዝር እንመለከታለን። የመጀመሪያው ግዴታ ያው የኃይል source መኖር አለበት። ስለዚህ ባትሪያችን አለ። ምክንያቱም spark የምንለው electric fire ነው produced የሚሆነው እና ስለዚህ ያንን create ለማድረግ የኃይል source ያስፈልገናል። ባትሪ እዚህ ላይ ተጠቀሰ እንጂ መኪናችን ከተነሳ በኋላ ያንን ኃይል ወይም ደግሞ ያንን የኤሌክትሪክ power የሚያገኘው ከ alternator ኡ ይሆናል ማለት ነው። ከዛ ደግሞ high tension cable ብለን የምንጠራው አለ። እነዚህ high tension cable ኦች እዚህ ጋር የምንመለከታቸው ናቸው። ጥቅማቸው produced የሆነውን high የሆነ ቮልቴጅ እነዚህ high tension cable ብለን የምንጠራቸው ከአንዱ ቦታ ወስደው ወደ ሌላኛው ቦታ እንዲደርስ ያደርጉልናል ማለት ነው። ከዛ ደግሞ ballast resistor ብለን የምንጠራው አለ። Ballast resistor አሁንም ቆየት ያሉ መኪኖች ላይ ነው እንጂ ይህን system ላናገኘው እንችላለን። ይሄ ballast resistor ብለን የምንጠራው ደግሞ ignition coil ኣችን እንዳይቃጠል፣ ያለ እድሜው እንዳይበላሽ የተሰራ system ነው ballast resistor ብለን የምንጠራው ማለት ነው። ከዛ ደግሞ በመቀጠል ignition coil ብለን የምንጠራው አለ። ይሄ ignition coil ባትሪያችን produced የሚያደርገው ወይም ደግሞ ባትሪያችንን የሚያወጣውን 12 ቮልትን ወደ 15,000 እና 30,000 ቮልት ከፍ እንዲል የሚያደርግልን ነው። ይህ ክፍል በውስጡ ሁለት ጥቅልል ሽቦች አሉት። Primary እና secondary ignition coil ተብለው የሚጠሩ ናቸው። Primary coil ብለን የምንጠራው ቃሉ coil ማለት ራሱ የተጠቀለለ ሽቦ ማለት ነው። Primary coil የምንለው ከ100 እስከ 300 ጥቅል አለው ወይም ደግሞ turn ኦች ያሉት ሲሆን የ secondary coil ደግሞ ብለን የምንጠራው 15,000 እና 30,000 ጥቅል አለው ማለት ነው። ይህንን ማወቃችን በኋላ ላይ check ስንሰራ ወይም ደግሞ diagnosis ስንሰራ ምን መንገድ መጠቀም እንዳለብን በዚህ structure ራሱ ማወቅ እንችላለን ማለት ነው። Primary coil ብለን የምንጠራው ከባትሪ የሚመጣውን 12 ቮልት ወስዶ electrical flux ብለን የምንጠራቸውን form ማድረግ ይጀምራሉ። ያ electrical flux ደግሞ ይህንን secondary coil ብለን የምንጠራውን ክፍል more energized እያደረገው ወይም ደግሞ charge እያደረገው ይመጣል ማለት ነው። ልክ ይሄ እየገባ ያለው 12 ቮልት ልክ ሲቋረጥ secondary ው ላይ produced የሆነው፣ በእነዚህ ጥቅሎች ላይ produced የሆነው high የሆነ ቮልቴጅ ተወርውሮ ወደ spark plug ኣችን ይሄዳል ማለት ነው። Ignition coil ኣችን normally ባትሪው የሚያወጣውን ኃይል high ለማድረግ ወይም ደግሞ ለመጨመር የተሰራ ክፍል ነው ማለት ነው። ቮልቴጁ high በሆነ ቁጥር የ spark ኡ መጠን ወይም ደግሞ የእሳቱ መጠን high ይሆናል። ከዛ በመቀጠል ደግሞ ካንዴላ ብለን የምንጠራት ወይም ደግሞ spark plug ተብሎ የሚጠራው ክፍል ይሆናል ማለት ነው። ይሄ ካንዴላ ብለን የምንጠራው እሳት የሚፈጠርበት ቦታ ነው። እንደምናውቀው ከላይ በኩል ceramic insulator አለው። ከዛ ደግሞ central electrode ብለን የምንጠራው አለ። Central electrode የምንለው እችኛዋ ክፍል ነች። እንደምናውቀው በምንም ተአምር እዚህ ላይ የሚመጣው high voltage ቅድም እንደተነጋገርነው 15,000 እና 30,000 ቮልት ናቸው produce የሚሆነው። ይሄ 15,000 ቮልት በሚመጣበት ሰዓት ላይ ወደ ሌላ በኩል ዘሎ እንዳይሄድ seal መደረግ ስላለበት ነው ይህንን ceramic insulator የምንጠቀመው። ስለዚህ ያ 15,000 ወይም ደግሞ produce የተደረገው 30,000 ቮልት ቀጥ ብሎ በዚህ ይገባል። በ central electrode ኡ በኩል ማለፍ ይጀምራል ማለት ነው። ያ current መጥቶ ልክ እዚህ ጋር ሲደርስ gap አለ። እዚህ ጋር የምንመለከታት gap አለች። እሷን more in depth በኋላ ላይ እናያለን። እዚች gap ቦታ ላይ ያቺ spark ወይም ደግሞ ያ እሳት ይፈጠራል ማለት ነው። ልክ እዚህ ላይ ሲመጣ እንደምናውቀው የ spark plug ኣችን ይሄ metallic case ያላት ይሄ body ጠቅላላ negative ስለሚወስድ ነው፣ ወይም ደግሞ ከ negative ከ body ው ጋር የሚታሰር part ስለሆነ ነው። እዚህ ጋር positive ልክ flow አድርገው ground ለማድረግ ምን ያደርጋሉ? ዘሎ ይመጣል ማለት ነው። ልክ በሚዘል ሰዓት ላይ ያንን እሳት form ሲያደርግ እናያለን። በዛ አማካኝነት የ air fuel mixture ኡ ወይም ደግሞ የ gasoline air fuel mixture ኡን ያፈነዳል፣ ያቀጣጥልልናል ማለት ነው። ስለዚህ ይሄ space በኋላ ላይም diagnosis ስንሰራ እዚህ ጋር ያለችው gap በጣም ወሳኝ ሚና አላት። ቢያንስ ቢያንስ gap ኡ ስፋት ስንት መሆን እንዳለበት በሚቀጥለው የምንመለከት ይሆናል ማለት ነው። ከዛ በመቀጠል ደግሞ ለመኪናችን እንደምናውቀው ባለ አራት ሲሊንደርም ከሆነ ባለ ስምንትም ባለ ስድስትም ሲሊንደር ከሆነ ለእያንዳንዳቸው ሲሊንደሮች ይሄ እሳት መድረስ አለበት። ይህንን ደግሞ የሚያከፋፍልልን የ ignition distributor ብለን የምንጠራው ክፍል ነው ማለት ነው። ቃሉም እንደሚናገረው distributor ማለት distribute ማድረግ፣ ማከፋፈል፣ መስጠት ነው። ስለዚህ ignition ኑን produced የሆነውን high የሆነውን current ወይም ደግሞ እሳቱን ለእያንዳንዱ ቤቶች ሲሊንደሮች የሚያከፋፍልልን ይሄ ignition distributor ብለን የምንጠራው ነው። More ስለ ስራው ደግሞ ስናወራ እንዴት እንደሚሰራ፣ ምን ምን mechanism ኦች እንደሚጠቀም የምንመለከት ይሆናል።